ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ በጣም ወሳኝ የሆነ ቪዲዮ ይዤላችሁ መጥቻለሁ። Gmail account ያለ ስልክ መክፈት እንደዚሁም ደግሞ ከከፈታችሁት በኋላ በጣም በቀላሉ እንዴት verify ማድረግ እንደምትችሉ አሳያችኋለሁ ማለት ነው። በተለይ አሁን ለዩቲዩብ ከፈለጋችሁት ለተለያዩ ነገሮች ሌላ ሰው በእናንተ ሲገባ እናንተ መቆጣጠር የምትችሉት verification ሲኖራችሁ ወይም verify ሲሆን ነው ማለት ነው። ዩቲዩብም verify ያልሆነ account አይቀበላችሁም ማለት ነው። ስለዚህ በጣም በቀላሉ ያለ ስልክ ቁጥር እንዴት verify ማድረግ እንደምትችሉ እንደዚሁም እንደምትከፍቱ አሳያችኋለሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። ስለዚህ በደንብ ግልጽ እንዲሆንልን አሁን ስልክ ላይ እንደዚሁም ኮምፒውተር ላይ እየቀያየጥኩ ነው የማሳያችሁ። መጀመሪያ ለምሳሌ እንደምታዩት እኔ ስለገባሁ እዚህ ጋር profile ኤን ያለው ይህን sign out በለውና ልውጣና ከእንደ አዲስ እንጀምራለን። እንደምታዩት አሁን sign out ብዬዋለሁ፣ account የለኝም ማለት ነው። ስለዚህ እንደ አዲስ እንዲመጣልኝ sign in ልበለው። አሁን ዩቲዩብ ላይ ነው ያለሁት። እናንተ በተለያየ መንገድ መግባት ትችላላችሁ። ከዛ እዚህ ጋር ከመጣሁ በኋላ የኢሜል account ኤን ያመጣልኛል። እኔ ግን ይሄን አልፈለኩም፣ አዲስ ነው create ማድረግ የፈለኩት። ስለዚህ use another account የሚለውን click አደርግበታለሁ። ከዛ በኋላ የማስገባው ሌላ account ሳይሆን አዲስ ልንፈጥር ነው። ስለዚህ create account የምትለዋ ላይ click አደርጋለሁ ማለት ነው። በመቀጠል ለምንድን ነው የፈለግከው ይለኛል። For my personal use የምትለዋን እመርጣለሁ። ከዛ እንደምታዩት ወደዚህ አምጥቶኛል ማለት ነው። በተመሳሳይ ግን ይህን ሁሉ step መሄድም ካልፈለጋችሁ እንደ አማራጭ እንዲሆናችሁ create Google account ብላችሁ ወይም create new Google account ብላችሁ መጻፍ ይቻላል። ከዛ ይህንን search ስታደርጉት ወደዚህ ያመጣችኋል። ከዛ እዚች ጋር sign in ትሉታላችሁ። ይህን ቋንቋውን እንግሊዝኛ ላይ ላድርገው። እንደምታዩት ቅድም ወደ ነበርኩበት እዚህ ጋር ወዳለው አንድ አይነት ነው አምጥቶኛል ማለት ነው። ስለዚህ የተመቻችሁን መጠቀም ይቻላል። ለምሳሌ እዚህ ጋር ስሜን እንደዚህ ላስገባው፣ ብሩክ አልኩት። ከዛ ደግሞ የአባት ስም እዚህ ጋር ጽፋለሁ፣ እንደዚህ ብሩክ ዳዊት። Next ልበለው። Month ይላል። እዚህ ጋር ደግሞ ወር፣ የተወለዳችሁበትን ወር ታስገባላችሁ። ለምሳሌ January ላይ ቀኑን ላስገባው፣ በ28 አደረግኩት። በፈረንጅ ደግሞ እዚህ ጋር ለምሳሌ የተወለደው በ96 ከሆነ 96። Gender እየጠየቀኝ ነው፣ ወይም ጾታችሁን ትመርጣላችሁ። ይህን ካደረጋችሁ በኋላ next ነው የምትሉት። በመቀጠል እንደምታዩት አሁን email address ኣችሁን አስገቡ እያለን ነው። ኢሜል አድራሻ እንዲሰጠን ከዛ እዚች ጋር ከስር መተን get email address የምትለዋን እንነካለታለን፣ እችኛዋን ማለት ነው። እዚች ላይ click አደርጋለሁ። ከዛ ወደዚህ አመጣኝ። በ default አሁን እዚህ ጋር ሁለት ሰጥቶኛል። አንደኛ ዳዊት ብሩክ 94@gmail.com፣ ዳዊት እዚህ ጋር ደግሞ በራሱ ማለት ነው። የራሴን መፍጠር ከፈለግኩኝ create your own Gmail address ይላል። እዚህ ላይ click አደረግና ደስ ያለኝን ሰጠዋለሁ ማለት ነው። ከዛ በኋላ @gmail.com እዚህ ጋር ስላለኝ እዚች ጋር መጥቼ next ነው የምለው። እንደምታዩት ግን ይሄኛው ስም ተይዟል እያለኝ ነው። ስለዚህ ሌላ ፈልግለታለሁ። ቁጥሯን እዚህ ጋር ለምሳሌ 0 ጨምሬ ልሞክረው። ብሩክ ዳዊት 120 ያደረግኩት። ከዛ next። እንደምታዩት ይሄ አልተያዘም ማለት ነው። ከዛ እዚህ ጋር strong የሆነ password ታስገባላችሁ ማትረሱትን፣ እንደዚሁም ደግሞ ቀላሉ የማይገመት password ማለት ነው። እኔ ግን አሁን እዚህ ጋር ይሄኛው ለማሳያ ያህል ስለሆነ አስገባው። በድጋሚ ይህንን ከስር አስገባዋለሁ። ከተጠራጠራችሁ እዚህ ጋር show password ብላችሁ ሁለቱንም ማየት ትችላላችሁ። አሁን next ልበለው። Password ኡን save ላድርገው እያለኝ ነው። Not now ልበለው። እዚህ ጋር ደግሞ recovery email አስገቡ ይላችኋል። ማስገባት ትችላላችሁ፣ እንደ አማራጭ ነው። Skip ልበለው ለጊዜው። አሁን ይህንን ተፈጥሯል ማለት ነው። እንደምታዩት ብሩክ ዳዊት 120@gmail.com የሚል ፈጥረናል። ከዛ ይህንን next እንበለው። አሁንም ከስር ልምጣና ተስማምቻለሁ፣ agree እለዋለሁ። ይህንን እንደምታዩት በቀጥታ አስገብቶኛል። ስሜ ብሩክ ዳዊት ስላልኩት በ B ነው የሚጀምረው። እዚች ጋም መታለች ማለት ነው። ከዛ በዚህ አሁን የዩቲዩብ ቻናል የተለያየ ነገር create ማድረግ ይቻላል። ነገር ግን verify አልሆነም። ለምሳሌ check ላድርገውና ላሳያችሁ። ላዩ ላይ click አደረግኩኝ። ከዛ እዚች ጋር ልምጣና Google account የምትለዋን click ላድርጋት። በመቀጠል እዚች ጋር security የምትላለች click አደረግኩበት። ዝቅ ብዬ አሁን ላሳያችሁ። Two step verification off ነው እንደምታዩት፣ ወይም አልበራም። ዩቲዩብ ላይ monetize መሆን አትችሉም። እንደዚሁም risk ላይ ነው የምትሆኑት ማለት ነው። ስለዚህ ለዚህ ነበር አሁን ስልክ ቁጥር የሚያስፈልገን። ስለዚህ አሁን ስልክ ቁጥር ሳንጠቀም የተለያዩ አማራጮች አሉ። እነሱን ተጠቅመን verify እናደርጋለን ማለት ነው። እሱን ለማድረግ አሁን ስልኬ ላይም ልንመለከተው እንችላለን። ለምሳሌ ወደ ስልኬ ልግባና Setting ጋር እንሂድ። ወደ ጎግል ልንሄድ ነው። Setting አለች እዚህ ጋር የምታዩት፣ click አደርግባታለሁ። ከዛ ጎግል የሚል እፈልጋለሁ ማለት ነው። ወይም እናንተም እዚህ ጋር ትፈልጋላችሁ። አገኘሁት፣ ይሄ ነው ጎግል። ስለዚህ ላዩ ላይ click አደርጋለሁ። እንደምታዩት አሁን አድናቆት ቲዩብ የሚለውን የተከፈተው ሌሎቹ እንዲመጡልኝ ብዙ ስላሉኝ ነው እኔ ለእንትን የከፈትኳቸው። እችኛዋን ልንካትና አንድ እዚህ ያለ፣ ሌላም እዚህ ያለ። አሁን ብሩክ የሚለውን ነው የምፈልገው፣ የለም። ስለዚህ ልጫነው እንደ አዲስ። Add another account ይላል ስልኬ ላይ እንደምታዩት። ስለዚህ click ላድርገው። Password ኤን እየጠየቀኝ ነው ወይም pattern፣ እሱን ታስገባላችሁ። ከዛ ይከፍትላችኋል። አሁን ወደ ስልክ የመጣሁት ለምንድን ነው? ከስልክ ውጭ ለመጠቀም የተለያዩ የምናወርዳቸው app ኦች ስላሉ ስልክ ላይ የተሻለ ስለሆነ ነው። ስለዚህ አሁን ኢሜይሌን ላስገባ። እዚህ ጋር ብሩክ ዳዊት ነበር የሚለው፣ ብሩክ ዳዊት እንደዚህ ማለት ነው። brukdawit@gmail.com ይላል። ከዛ እዚህ ጋር ልምጣና next ልበለው። Password እየጠየቀኝ ነው። ቅድም create ያደረግነውን password እናስገባለን። እንደዚህ ነበር password ኤ። Next ልበለው። Password ኡን save እንዲያደርገው ስላልፈለኩ ይህን never ልበለው። ከዛ እዚህ ጋር እንደ ቅድሞ አይነት እንትን ይመጣል። እስማማለሁ፣ I agree እለዋለሁ ይሄንንም። ከዛ ከላይ እንደምትመለከቱት recover ለማድረግ እንድናግዝ የተለያዩ ወይ ስልክ ቁጥር ወይ ኢሜል አስገባ ይላል። ከሌላችሁ ወደኋላ መመለስ ይቻላል። ካላችሁ ታስገባላችሁ። አሁን እንምጣና ግን verify እናድርገው። እዚህ ጋር ጉግል አለ እንደምታዩት፣ ጉግል ላይ click እናድርግ። አሁንም አድናቆት ቲዩብ ላይ ነው ያለው። እቺን ቀስቷን እንንካትና እንምረጥ። አሁን የፈጠርነው እኛ ብሩክ ዳዊት 120 ነበር። ይሄ ነው። Click። ከዛ ወደዚህ በቀጥታ ያመጣችኋል። እሱ ላይ ሲያመጣችሁ እላዩ ላይ ትመጡና ከላይ ትነኩታላችሁ። በመቀጠል manage your Google account ይላል። እዚህ ላይ click ማድረግ ነው። አሁን manage ወደ ማድረጉ ገባን። እዚህ ከመጣችሁ በኋላ ወደዚህ ጠጋ ትሉና security የሚል ትፈልጋላችሁ። እንደምታዩት ይኸውና security እላዩ ላይ click አድርጋለሁ። በመቀጠል ወደታች እንደዚህ ወረድ ትላላችሁ። እንደምታዩት አሁን two step verification ኣችን off ነው ማለት ነው። ስለዚህ አሁን ስልክ ቁጥር ስላልተጠቀምን ነው። ሌሎች መንገዶች አማራጮች አሉ ብያችኋለሁ። እነሱ ልናይ ነው የመጣነው። ከነሱ ውስጥ አሁን አንደኛው አማራጭ ምንድን ነው? እዚህ ጋር የምትመለከቱት authenticator የሚለው ነው ማለት ነው። ስለዚህ ላዩ ላይ click እናድርግበት ወይም እንነካዋለን። እኔ መሆኔን check ለማድረግ password ህን አስገባ እያለኝ ነው፣ ወይም pattern ኣችሁን የስልካችሁን ማለት ነው። እሱን ነው የምታስገቡት። ከዛ ወደዚህ ያመጣችኋል። Authenticator app ይላል እዚህ ጋርም እንደምታዩት። ስለዚህ እዚች ጋር ትመጡና setup የምትላለች እቺን click ታደርጋላችሁ። እዚህ ጋር ግን ይነግራችኋል። እንደምታዩት እዚህ ጋርም ይነግራችኋል። Play Store ላይ ወይም ደግሞ App Store ላይ ሄዳችሁ ማውረድ ትችላላችሁ ይህንን Google Authenticator ማለት ነው። ስለዚህ እሱን መጀመሪያ አውርደን መምጣት እንችላለን። እንመለስና Play Store ላይ ልግባ። ከዛ እዚህ ጋር search ማድረግ ያለች Google Authenticator ብላችሁ ጽፋላችሁ። Click ላድርግበት። እንደምታዩት እኔ ስላወረድኩት open ነው የምለው። እናንተ ግን የመጀመሪያችሁ ስለሚሆን install ታደርጉታላችሁ ማለት ነው። ከዛ በኋላ open የሚለውን ነክታችሁ መክፈት ነው። ከዛ አሁን ለእናንተ ላያሳያችሁ ይችላል። ከስር የመደመር ምልክት ትመጣላችኋለች። የመደመር ምልክቷን ትነካላችሁ። እሷን ስትነኩ ደግሞ አሁንም ላይታያችሁ ይችላል። Enter setup key የሚል ይመጣል። እሱን ትነካላችሁ። እሱን ስትነኩ ቀጥታ ወደዚህ ያመጣችኋል ማለት ነው። Code name ደስ ያላችሁን ስም ታስገባላችሁ። Key ደግሞ ወይም ደግሞ እዚች ጋር የምታስገቧት ኮድ አለች። እሷን ኮድ ደግሞ የምታገኟት ከራሱ ከጎግላችሁ ላይ ነው ማለት ነው። ስለዚህ እዛ እንሄድና ላሳያችሁ። ወደዚህ እንመለስና ከኋላ ነው የሚያስጀምራችሁ። ላዩ ላይ click እናድርግ፣ manage እናድርገው። ከዛ security እዚህ ላይ click እናድርግ። ከዛ ወደታች ዝቅ እናድርግና authenticator የሚለውን ነበር የፈለግነው፣ ይሄውና እላዩ ላይ click እናድርግበት። በመቀጠል setup የምትለዋን ልንካት። ከዛ እዚህ ጋር መጥቼ ካንት ስካኒት የምትለዋን እችኛዋን click አደርግባታለሁ። ከዛ ኮድ ሰጠኝ ማለት ነው። እዚች ጋር የምትመለከቷትን passcode ነች። ስለዚህ እሷን select ታደርጋላችሁ ወይም እንደዚህ ትመርጧታላችሁ። ለመምረጥ ጫን ብላችሁ ትይዟትና ሙሉዋን እንደዚህ እስከ ጥግ ማለት ነው መረጥኳት። ከዛ እዚች ጋር መጥቼ ኮፒ ላታለሁ። ከዛ እቺ ኮፒ ያረኳትን ነገር ደግሞ እመለስና ቅድም ያወረድነው ነገር ነበረን እዚህ ጋር ነው paste የምናደርጋት። ስለዚህ paste አደረግኳት። ስሙን ከላይ ደስ ያለን ልንሰጠው እንችላለን። ለምሳሌ ብሩክ ልበለው፣ በኋላ ለማስታወስ እንዲመቸን ነው። ብሩክ ዳዊት። ስለዚህ ብሩክ ዳዊት የሚባል ኮድ ፈጠርን። ከዛ እዚች ጋር እንመጣና add እንለዋለን። ከዛ በኋላ አሁንም አያሳያችሁም እንጂ ብሩክ ዳዊት የሚለው ጋር ኮድ ልኮልኛል። ከዛ ቁጥሩን ቁጥር ማለት ነው፣ 6 digit ቁጥር ነው። ጫን ብዬ ይዘዋለሁ። ኮፒ ይሆናል ማለት ነው። ጫን ብላችሁ ስትይዙት ኮፒ አድርጌዋለሁ ብሎ ይነግራችኋል። እንደምታዩት copied ብሎኛል። ከዛ ይህንን ይዛችሁ ደግሞ ቅድም ወደ ነበርንበት ጋር እንመለሳለን። አሁን ስትመለሱ ከኋላ ሊያስጀምራችሁ ይችላል። አሁንም ስለዚህ እዚህ ላይ ላዩ ላይ click manage እንበለው። እዚህ ነበር የቆምነው። ኮፒ አድርገን next ኮዱን paste አድርጉ ይላችኋል። ቅድም 6 digit code copy አደረኩ ብያችኋለሁ። እሱን እዚህ ጋር paste አድርገዋለሁ ማለት ነው። ቁጥሩን እዚህ ጋር አስቀመጥኩት። በመቀጠል እዚች ጋር መጣና verify እለዋለሁ። ከዛ እዚህ ጋር እንደምታዩት added ብሎኛል፣ ወይም ደግሞ አሁን ላይ አድርገሃል አስገብተሃል ብሎኛል ማለት ነው። ስለዚህ አሁን ስላደረግኩኝ ወደኋላ መለስ ማለት እችላለሁ። እዚህም ባሳያችሁ አሁን authenticator እዚህ ጋር እንደምታዩት አስገብተናል። ሌሎች አማራጮችንም መጠቀም ትችላላችሁ። Passkey ም መጠቀም ይቻላል ማለት ነው። Passkey ደግሞ እዚህ ጋር ከላይ የምትመለከቱት አለላችሁ። ይኸኛው passkey የሚለው click ላድርግበት እሱንም። ከዛ ይህን ካደረግኩኝ በኋላ ከስር create a passkey ይላል። እንደ አማራጭ ነው ይሄ፣ በቅድሙም በቂ ነው፣ ግን እንደ አማራጭ ነው። ሁለቱንም እንድትይዙት ነው። የሚለውንም መንካት ትችላላችሁ። ሌላው ግን ምንድን ነው፣ thumbnail ኡ ላይ አይታችሁትም እንደመጣችሁት ከዚህ በፊት ያላችሁም አረጋግጡ ወይም ደግሞ ይሄን ነገር አስተካክሉ ብያችኋለሁ። ስለዚህ እሱ ምንድን ነው፣ ለምሳሌ አሁን ብሩክ ዳዊት አሁን የከፈትነው ነው። እናንተ ግን የድሮ ኢሜይልም ካላችሁ ላዩ ላይ click ታደርጉና ትፈልጋላችሁ ኢሜይላችሁ። ለምሳሌ ይሄኛው ከሆነ ላዩ ላይ መንካት ነው አሁንም። ከዛ ከላይ እዚች ላይ አሁንም ትመጡና profile ኣችሁ ላይ ወይም ጽሁፉ ላይ ትነኩታላችሁ። Manage የሚለው ይመጣል። Manage ማለት ነው። እንደምታዩት ሌላ ነው ይሄኛው። ከዛ በኋላ security የሚለው ጋር ትሄዳላችሁ። ከዛ ወደዚህ ያመጣችኋል። እንደምታዩት እኔ ጋር አሁን two step verification on ነው። ሌሎችም ነገሮች on አድርጊያቸዋለሁ ማለት ነው። ስለዚህ authenticator ከሌላችሁም አሁን ቅድም ባየነው መሰረት መጫን ወይም ደግሞ authenticator ኡን ማስገባት ትችላላችሁ። ምክንያቱም አንድ ስልክ ላይ ከአንድ በላይ የሆኑ ኮዶችን ማስገባት ስለምትችሉ ችግር የለውም ማለት ነው። አሁን ከዚህ እንውጣና እንትናችን ጋር እንመለስ። እዚህ ጋር ነበርን፣ ብሩክ የሚለውን እንትን ብለን security ን click አድርገው በድጋሚ። ከዛ ወደታች ዝቅ እንበልና two step verification ኣችን እንደምታዩት አሁንም off ነው ወይም እንደጠፋ ነው። Passkey ዋ ግን እንደምታዩት ገብታለች። Passkey የምትለዋ እዚህ ጋር ገብታለች። Authenticator የሚለውም add አድርገናል። እንደምታዩት 11 ሰዓት ከ24 ይላል። ወይም እዚህ ጋር እንደምታዩት አሁን 11 ከ28 ነው የሚለው፣ ከ4 ደቂቃ በፊት ያስገባ ነው ማለት ነው። ስለዚህ አሁን verify ለማድረግ ምንድን ነው የምናደርገው? እዚች ጋር እንምጣና verification የምትላለች two step verification እንንካት። ስለዚህ እዚህ ጋር እንምጣና turn on two step verification የምትለዋን click ላርጋት። ስልክ ቁጥር እየጠየቀኝ ነው። ስለዚህ ለዚህ ነበር አሁን ስልክ ቁጥር የሚያስፈልጋችሁ። ስልክ ካላስገባችሁ verify አያደርጋችሁም ነበር ማለት ነው። አሁን ግን ቀድመን ያስገባናቸው ነገሮች ስላሉ Google Authenticator አለን፣ እንደዚሁም ደግሞ passkey አለን፣ አማራጮች አሉ ማለት ነው። ስለዚህ አሁን skip ማለት እንችላለን፣ ቁጥር አንፈልግም። ከዛ በኋላ እዚህ ከመጣም በኋላ add phone number ይላል። አሁንም ስለማንፈልግ continue anyway እንለዋለን። ከዛ በኋላ you are now protected by two step verification ብሎናል። እዚህ ጋም authenticator right፣ እንደዚሁም በ device ኣችን right ሆኗል። Done ብለን ነው እንውጣ። አሁን እንመለስና እንደ አዲስ ላሳያችሁ። እዚህ ጋር ልምጣ፣ manage your Google account ልበለው። ከዛ security የሚለው ጋር ልምጣ። ከዛ ወረድ ልበል። Two step verification ኣችን እንደምታዩት on ሆኗል ማለት ነው። 11 ከ29 ነው እንደምታዩት፣ አሁን 11 ከ30 ነው። አሁን ነው verify ያደረግነው። ከዛ በኋላ ለምሳሌ ሌላ ሰው አሁን በእኛ ኢሜይል ማንኛውም ቦታ ላይ ለመግባት በሚሞክርበት ሰዓት አንደኛ passkey ይጠይቀዋል፣ ሁለት ደግሞ እኛ አሁን የገባንበት ስልካችን አለ። ስልካችን ላይ message ይመጣልናል። እኛ መሆናችን ለሚያረጋግጠው ደግሞ በ pattern ወይም ስልካችንን ስንከፍትለት ነው ማለት ነው። እሱን አሁን ለምሳሌ check አድርጌ ላሳያችሁ። ሌላ ቦታ ጋር ልሂድና ጉግልን እንጠቀም፣ ሰፋ ላድርገው። ከዛ ይህንን አሁን እንደ አዲስ እንትን እንዲያስበው incognito mode ላይ ልክፈተው። ለምሳሌ እንደምታዩት incognito mode አድርጌዋለሁ። ከዛ እዚህ ጋር ልምጣና YouTube ልግባ፣ sign in ልበለው እዚህ ጋር። ከዛ ኢሜይላችንን እናስገባ። ብሩክ ዳዊት ነበር የሚለው፣ ዳዊት120@gmail.com እንደዚህ ማለት ነው። በመቀጠል እዚች ጋር ልምጣና next ልበለው። Password እየጠየቀኝ ነው። አሁን ሌላ ሰው ነው እየሞከረ ያለው ብለን እናስበው። ከዛ እዚህ ጋር next ልበለው። እንደምታዩት አሁን ስልኬ ላይ መልእክት ደርሶኛል ማለት ነው። ስለዚህ አሁን እኔ ስልክ ላይ መጥቼ ፍቃድ ካልሰጠኋቸው ማንም ሰው መግባት አይችልም ማለት ነው። ስልኬ ላይ መጥቼ ባሳያችሁ ምናልባት ካልሸፈነባችሁ እንደምታዩት ሊገቡ እየሞከሩ ነው ይለኛል። ስለዚህ እኔ ከዚህ ፍቃድ ካልሰጠኋቸው ማንም መግባት አይችልም ማለት ነው። ስለዚህ እዚህ ጋር ልምጣና ለምሳሌ እኔ አይደለሁም ልበለው። ከዛ በኋላ እንደምታዩት እየተሞከረብህ ነው ሊገቡ፣ ስለዚህ password ህን ቀይር የሚል ነገር ያመጣልኛል። Password ኤን ቀይራለሁ እኔ ካልሆንኩ ማለት ነው። ስለዚህ አሁን account ኣችን በጣም safe ነው። ስለዚህ አሁን ይህንን account ዩቲዩብ ለመክፈቻ እንደዚሁም ለተለያየ ነገር መጠቀም እንችላለን ማለት ነው። እዚህ ጋርም እንደምታዩት አንተ አይደለህም ተብሏል ብሎኛል። ስለዚህ ፍቃድ አልተሰጠኝም ለመግባት፣ እንደ አዲስ try again እያሉ ነው እንጂ የሚሞክሩት በቀጥታ ያስገባብኝም ይሄ። ስለዚህኛው secure የሆነ account ሆኗል ማለት ነው። እዚህ ድረስ ከመጣን ደግሞ ለምሳሌ በዚሁ ቻናል ወይም ደግሞ በተመሳሳይ እንትኖች እንዴት አድርጋችሁ ዩቲዩብ create ማድረግ እንደምትችሉ ላሳያችሁ። እዚች ጋር click ታደርጋላችሁ ስማችሁ የሚመጣበት ቦታ ላይ ማለት ነው። ከዛ እዚች ጋር መታችሁ create a new channel የምትለዋን ትነካላችሁ። ከዛ እዚህ ጋር ስም ያስገባላችኋል። እናንተ ደስ ያላችሁን ስም መጠቀም ትችላላችሁ ማለት ነው። ከዛ እዚች ጋር መታችሁ create channel ትሉታላችሁ። እንደምታዩት ቻናላችን create ሆናለች። Check እናርጋት። ለምሳሌ እዚህ ጋር እንምጣና click አደረግኩኝ። ከዛ እዚህ ጋር YouTube Studio የሚል አለ። Click ላርግበት። Welcome to YouTube Studio ብሎኛል። ከዛ እዚህ ጋር ልምጣና continue ልበለው። እንደምታዩት ምንም ነገር ስላለቀቀን subscriber የለንም፣ ምንም ነገር የለንም። ነገር ግን verify በሆነ email account በቀላሉ ዩቲዩብ channel create አድርገናል ማለት ነው። በዚሁ አጋጣሚ ግን ዩቲዩብ ላይ ከዚህ ጀምሮ ደግሞ ያለውን step ኦች ሙሉ እንድሰራላችሁ ከፈለጋችሁ comment ላይ ያሳውቁኝና በዝርዝር እሰራላችኋለሁ ማለት ነው። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።